ብዙዎቻችሁ እንደምትናደዱ እርግጠኛ ነኝ። እናና እንዴት ትሞታለች ትላለህ ምናምን ብላችሁ እኔም ላይ ልትናደዱ ትችላላችሁ። ግን ስልኳን ከነፌስታሏ ነው የሚያነሳት። እዩት እዩት። DM እባላለሁ ይላል። ደበበ መኩሪያ ይሁን ደመቀ መኮንን አልታወቀም።
አንዱን ኩላሊቴን ለመለገስ ለመርዳት በቤተሰቦቼ በወዳጆቼ።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ፣ እዛ ማዶ አንድ ኮዳ፣ እዚህ ማዶ አንድ ኮዳ፣ የዳሎል ቤተሰብ ሁሉም አራዳ፣ ሁሉም አራዳ። በመጀመሪያ ሁላችሁም እንኳን ለቡሄ በዓል በሰላም አደረሳችሁ። ዛሬም እንደተለመደው ሰሞኑ social media ላይ መነጋገሪያ የሆኑ ጉዳዮችን ይዤላችሁ መጥቻለሁ። የተለመደውን በማድረግ እንጀምራለን። በመጨረሻው ቪዲዮ አንድ የሚገርም ጥያቄ ጠይቂያችሁ ነበር። መልሱን እናገራለሁ። አሸናፊውንም ለይተን እናልፋለን ማለት ነው። ጥያቄው እንግዲህ እንደዚህ የሚል ነበር። አፋፍ ላይ ቆማ ትጣራለች ሴት፣ ዝም ብያት ገባው ወይም ሳልላት። ህብረ ቃሉ ወይም ሳልላት የሚል ነው፣ ነግሬያችሁ ነበር። ሰሙ እንግዲህ የትኛውም ቅኔ ላይ ቀጥታ ትርጉሙ ሰሙ ነው። ትጣራለች ሴት ካለ እንግዲህ ወይም ሳልላት ሲል ወይ አላልኳትም ስትጣራ አቤት አላልኳትም እንደማለት ነው ሰሙ። ወርቁ ደግሞ ወይም ሳልላት ወይ ምሳ ልላት ወይ ምሳ ልላት። ስለዚህ ህብረ ቃሉን ሰሙንና ወርቁን በትክክል ካገኙ ሰዎች ውስጥ አንዱን መርጠን 1000 ብር እንሸልማለን ማለት ነው። Pick a winner። እሺ፣ ሰሙ አፋፍ ላይ ቆማ፣ ወርቁ ደግሞ አፋፍ ገደል ማለት ነው። ኧረ በስመ አብ፣ ኧረ በስመ አብ። ምን አይነት መልስ ነው ደግሞ? ሰም መልስ ሳልሰጣት አቤት ሳልላት፣ ወርቅ ደግሞ ወይም ሳልላት ምግብ ስጪኝላት። ትዕግስት ጂ ዋህድ መልሱን በትክክል አግኝተሻል። ኢንስታግራም ላይ አናግሪኝ፣ 1000 ብሩን transfer አደርግልሻለሁ። የዛሬው ጥያቄ ደግሞ ከዚህ በላይ ትንሽ መመራመርን የሚጠይቅና የግምት skill ይፈልጋል። ከዛሬው ቪዲዮ ጋር ስለሚያያዝ አንድ ላይ አያይዤ ጠይቃችኋለሁ። ወደ ዛሬው ቪዲዮ ስናልፍ ዛሬ ከምናያቸው ጉዳዮች ውስጥ አንዱ እንግዲህ እረኛዬ ድራማ እንደምታውቁት ሊጠናቀቅ አንድ ክፍል ብቻ ነው የሚቀረው። እኔ በመጨረሻው part ሳያት ደምሴ እናና ትሞታለች ብዬ ገምቻለሁ። ይሄን ለምን እንዳልኩ ከነሙሉ ማስረጃው ነግራችኋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ እንደተለመደው ይሄንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 4000 like። ይህ ዳሎል ኢንተርቴይንመንት ነው። የዛሬው ቪዲዮ እንግዲህ ሰሞኑን ብዙዎችን እያበሳጨ በነበረውና መነጋገሪያ በነበረው በድብቅ ካሜራ የተቀረጸውን የሌብነት ቪዲዮ በማየት እንጀምራለን። ይሄ ቪዲዮ እንግዲህ ሰሞኑን ብዙዎችን እያበሳጨ ነበር። ዝም ብላችሁ ተመልከቱ። አንድ ካፌ ውስጥ ነው የተፈጠረው። ይሄ የሚገባውን ልጅ በደንብ ተመልከቱ። ምን ልጅ ነው ይሄ? ትልቅ ሰው ነው እንጂ። በደንብ ተመልከቱ። የሚያደርገውን ስልክ እያወራ ነው። አንዴ እዚህ ጋር መለስ ስላርግና ምን እንደነበረ ላሳያችሁ። እሱ የቆመበት ቦታ ላይ እዚህ ጋር እንደምታዩት ስልክ ነበረ ጠረጴዛው ላይ፣ በደንብ ተመልከቱ። ስልኩን ያስቀመጠችው ደግሞ አስተናጋጇ ናት። ከዛ በኋላ እሱ ይገባል። ይሄውላችሁ ከገባ በኋላ ስልኳን በፌስታል ይሸፍናል ማለት ነው። በያዘው ፌስታል ስልኳን ይሸፍናል። ስልኩ ላይ ቁጭ አደረገው የያዘውን ፌስታል ማለት ነው። ከዛ ተመልሶ ሲያይ ካሜራ እንዳለ አያችሁት? ሙሉ ፊቱ ይታያል። ካሜራ እንዳለ ይመለከታል። እሺ ይሄ ነው ፊቱ። እንግዲህ ይህን ሰው የምታውቁ ሰዎች ካላችሁ ጠቁሙ። እሺ ከዛ በኋላስ ተመልሶ ይመጣል። ፌስታሏ ጋር ማስክ አድርጎ ይመጣል። እንደገና ፊቱ እንዳይነቃ ማስክ አድርጎ መጣ ማለት ነው ድጋሚ። ከዛ ሌላ እቃ ይገዛል። አሁን እያያችሁት ነው። ጁስ ነው ምናምን ገዛ፣ ሚሪንዳ ነው ጁስ ገዛ። እስካሁን ስልኳ ተሸፍናለች በፌስታሉ ማለት ነው። አልወሰዳትም እስካሁን። ከዛ በኋላ ትልቅ ጉዳይ እንዳለበት ሰው ስልክ ያወራል። እያያችሁት ነው። በጣም ትልቅ ጉዳይ እንዳለበት ሰው ስልክ እያወራ ነበረ። ከዛ ድጋሚ ይገባል። አያችሁ፣ እጁን ዘረጋና ስልኳን ከነፌስታሏ ነው የሚያነሳት። እዩት፣ እዩት፣ ከነፌስታሏ የልጅቷን የምስኪኗን አስተናጋጅ ስልክ ይዞ ወጣ ማለት ነው። ቀጥ ብሎ ይወጣል። አሁን የራሱን እቃ ያነሳ ነው የመሰላቸው ሁሉም፣ ግን ከነ ስልኩ። በዚህ መልኩ እንግዲህ ሰሞኑን ብዙ ሰው እየተበላ ነው። ኢትዮጵያ ውስጥ በጣም የሚያናደው ነገር ፊታቸው ቢታይም ምንም አታመጡ። ምክንያቱም ትክክለኛ የተያዘ database የለም ኢትዮጵያ ውስጥ። ይሄኛው ደግሞ ቢሮ ነው። ካሜራ ስላለ ካሜራውን ተማምኖ ሮጦ የሆነ ቦታ ደርሼ ልምጣ ብሎ ወጥቶ ነው መሰለኝ ከቢሮ። ያው ተመልከቱት የሚያደርገውን ነገር። ቢሮ ክፍት ነው፣ ማንም የለም። በደንብ አየ። ከዛ በጣም እየተጠጋ ነው፣ እቃ እየፈለገ ነው።
ዞር ብሎ አነሳ ማለት ነው። አንስቶ ግብት በየው ደግሞ እንደ ድሮ እንዳይመስላችሁ የአሁኑ ሌቦች ይለያሉ። ድሮማ ሌባ እንደዚህ አይተህ ትለያለህ፣ ትጠረጥራለህ። ምክንያቱም አይኑ በርበሬ ነው የሚመስለው፣ ቀልቷል። ማታ ስለማይተኛ እየዞረ ስለሚያድር አይኑ ቀይ ነው ምናምን። ከዛ የሚለብሰው ልብስ በጣም የሚያስጠላ ነው። እዚህ ጋር ከንፈሩ ጠቁሯል፣ ፀጉሩ ተንጨባሯል ምናምን፣ በሲጋራ ምናምን የሆነ የተበላሸ ፊት ነው የምታዩት። አሁንማ ሱፍ የለበሰ ሰው ካያችሁ ተጠንቀቁ። ይሄ ጨበሬ ሱስ የሚመስል ሰው እንደውም ችግር የለውም። አሁን ሱፍ ለብሰው የሚመጣ ሰው ካለ ተጠንቀቁ። ሌላ ደግሞ ፀጉሩን አስተካክሎ የቢሮ ሰራተኛ መስሎ ቦርጭ ያለው መላጣ ምናምን ሰውዬ ከሱ ተጠንቀቁ ነው የምላችሁ። እኔ ብዙ እንደዚህ አይነት ነገር እየተፈጠረ ስለሆነ ነው።
ዛሬ ደግሞ ምን ሊለኝ ይሆን? በእናትሽ።
ምንም ቢልሽ ማለት ነው ይባል ምንም ቢልሽ እሺ እንዳትዪ ተናግሬያለሁ። ወንዶች እንዲያረጉ ነው ሰውን ጉድ የሚሰሩት። በቃ ምንም ቢልሽ እሺ እንዳትዪ ተናግሬያለሁ።
አልለውም።
በቃ።
ሰላም ነው።
Hi።
እንዴት ነሽ?
ምንድን ነው የምፈልገው?
አይ በመጀመሪያ እኔ እንደሌላ ወንዶች እንዳልመስልሽ። በቃ እኔ ያለው አንቺን የፈለኩሽ እኔ ለቁም ነገር ነው። በቃ በቃ አንቺን በቃ ለቁም ነገር እኔ በጣም ስለምወድሽ በቃ just ለትዳር ምናምን አንቺ የትዳር አጋሪ እንድትሆኚ ነው የምፈልገው።
ማለት? ለትዳር? በስመ አብ ወወልድ፣ ኧረ የሰይጣን ጆሮ ይደፈን፣ የሰይጣን ጆሮ ይደፈን።
የሰይጣን ጆሮ ይደፈን ስትል የጓደኛዋን ጆሮ እንግዲህ ጠላት ከሩቅ አይመጣም የሚባለው ይሄ ነው እንግዲህ።
የፈረምክበትን አይተሃል?
አንብበህ ነው የፈረምከው?
ና አንብበው። ምን ይላል? ከላይ የሞላውም መረጃ እውነት ስለመሆኑ በፊርማዬ ላረጋግጥ እወዳለሁ። በምርመራው ምንም አይነት በሽታ ስለሌለብኝ አንዱን ኩላሊቴን ለመለገስ ለመርዳት በቤተሰቦቼ በወዳጆቼ ላ ላ ይኸውልህ፣ ሌላ ጊዜ
ሌላ ጊዜ ምንም እኛም ቀልድ ነው የሰራነው።
የቴሌቪዥን ፕሮግራም ካሜራ
እንደዚህ አይነቱ ትንሽ ያዝናናል። ይሄኛው ደግሞ ምን ይባላል? እስቲ አሁን ተመልከቱ።
ሁለቱ ናቸው እኔን የሚመስሉኝ፣ ማርኮና ቬሮኒካ። ዴሪክ በፍጹም።
ቆይ እሺ፣ አንድ ነገር
ማርኮን እና ቬሮኒካ የሚባሉ ልጆቼ እኔን ይመስላሉ። ግን ከሶስቱ ልጆቼ ውስጥ አንዱ እኔን አይመስልምና የኔ ልጅ አይደለም ብሎ ሚስቱን prank እያደረጋት ነው።
ሁለቱ ናቸው እኔን የሚመስሉኝ፣ ማርኮና ቬሮኒካ። ዴሪክ በፍጹም።
ቆይ እሺ፣ አንድ ነገር ላስታውስ። እንዴ በጣም ብዙ ሰው ራሱ ይዘናቸው እንደዚህ ለቤተሰብ ጥየቃ ምናምን ስንሄድ፣ ኧረ ዳጊ በዚህ መልኩ አናውራ።
ኧረ ኧረ በቃ prank ነው፣ prank ነው፣ prank ነው።
Prank ነው፣ prank ነው፣ prank ነው። እንደ ቀላል ነገር እንዲህ ከልጆቼ ውስጥ አንዱ የኔ አይደለም ብሎ prank አለ።
በጣም አዝናለሁ። በዚህ መልኩ ነው አንተ እኔን prank የምታደርገው?
አሁን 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 እዚህ የመጣ ሀሳብ
በጣም አዝናለሁ። በጣም በጣም ስሜቴን ደብቄ ነው ያወራሁት። እውነቴን ነው የምልህ።
አሁን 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 እዚህ የመጣ ሀሳብ ነው።
በጣም ደንግጫለሁ።
በእውነት በእውነት አሁን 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 አሁን
ሁሉ አንተ እንዴት እንደዚህ ታደርጋለህ?
እሰይ እንግዲህ የዚህም ደረጃ ላይ ደርሰናል፣ ተመስገን ነው የሚባለው። ሌላ ምን ማለት ይቻላል? ወደ እረኛዬ ድራማ ጉዳይ ስናልፍ እንግዲህ በኢትዮጵያ የፊልም ኢንዱስትሪ በጣም ተወዳጅ ከሆኑ ፊልሞች ውስጥ አንደኛው ነው እረኛዬ። በዩቲዩብም በእያንዳንዱ episode በእያንዳንዱ part ከ1 ሚሊዮን view በላይ አግኝቷል። ይህንን የትኛውም ፊልም ሊያሳካ ያልቻለው ነገር ነው። ቀጥታ ወደ ጉዳዩ ስገባ ኢንስታግራም ላይ follow የምታደርጉኝ ሰዎች ከትንሽ ሳምንታት በፊት አንድ ነገር ብያችሁ ነበር። እረኛዬ ላይ በጣም የሚያሳዝን አንድ ነገር እንደሚፈጠር እርግጠኛ ነኝ። ይህን ያልኩበት ምክንያት ምን እንደሆነ ነግራችኋለሁ ብዬ ነበር። አሁን ነግራችኋለሁ። እንደዚህ ያልኩበት ምክንያት እንግዲህ ደራሲና ዳይሬክተር ቅድስት ይልማ እዚህ ፊልም ላይ ስለተሳተፈች ነው። የእሷን ፊልሞች ከዚህ በፊት አይታችሁ ከሆነ ከኢትዮጵያ ፊልሞች በጣም የተለዩ ናቸው። ምክንያቱም በጣም የሚያሳዝንና የማይገመት ነገር እሷ የምትሰራቸው ፊልሞች ላይ ሁሌም ይፈጠራል እና እረኛዬም ላይ ይሄ ነገር ይፈጠራል ብዬ ነግሬያችሁ ነበር በእርግጠኝነት ማለት ነው። እና ትናንትና በኢንስታግራም አንድ ጥያቄ ጠይቄያችሁ ነበር። የእረኛዬ ድራማ የመጨረሻው part ላይ መንግስቱና አሰግድ አንገት ለአንገት ተናንቀው ጥይት ሲተኩሱ ነው ያለቀ። ያ ጥይት ማን ላይ የወደቀ ይመስላችኋል ብያችሁ ነበር። በጣም ብዙዎቻችሁ የተለያየ አስተያየት እየሰጣችሁ ነበር። የዚህን ድራማ የመጨረሻውን part ከኔ በላይ በጉጉት የሚጠብቀው ሰው የለም። ይሄን ነገር ስናገር ደግሞ more እንድጓጓ ያደርገኛል። ግማሾቻችሁ ይሄ ጥይት የሚያርፈው እማማ ቸርነት ላይ ነው ትሞታለች ብላችኋል። ግማሾቻችሁ ደግሞ ዳዊት ላይ ነው የሚወድቀው እሱ ይሞታል ብላችኋል። በጣም ጥቂቶች ደግሞ እናና ላይ ነው የሚወድቀው ትሞታለች ብላችኋል። አንዳንዶቻችሁ ደግሞ ይሄ ጥይት ማንም ላይ አያርፍም አየር ላይ ነው የሚቀረው ብላችኋል። የኔን ግምት አሁን ልንገራችሁ። በጣም ተወዳጅ የሆነ አንድ ሰው የቅድስት ይልማ ፊልም ላይ ይገደላል። ይህን አይታችሁ ከሆነ የአሁኑንም መገመት አያቅታችሁ። መጨረሻ ላይ የተተኮሰው ጥይት የሚያርፈው እናና ላይ እንደሚወድቅ 80 ወይም 90% እርግጠኛ ነኝ። እንደዚህ ያልኩበትን ሌላኛው ምክንያት ልንገራችሁ። የመጨረሻውን part አይታችሁ ከሆነ ከመጀመሪያ እስከ መጨረሻ ድረስ እናና በጣም አሳዛኝ ልጅ፣ ሌላ ደግሞ በጣም መልአክ የሆነች ልጅ ከወትሮ በተለየ መልኩ ህዝብ መሀል ቁጭ ብላውላ አስተያየት እየሰጠች ምናምን እያደነቋት ምናምን ነበር አይታችሁ ከሆነ። ይሄ እንግዲህ ጥሩ አርጓት እሷን ከምትረሳ በጣም ጥሩ አርጓት ለመግደል ነው የሚመስለኝ። ግን የኔ ግምት ከተሳካና እናና በዚህ ፊልም ከሞተች በጣም ትክክለኛ የሆነ ውሳኔ ብዬ ነው የማስበው። እማማ ቸርነት የሚሞቱ ከሆነ ወይ ደግሞ ዳዊት የሚሞቱ ከሆነ የዛ ትምህርት ቤት፣ እረኛዬ ፊልም እንግዲህ የተሰራው በዛ ትምህርት ቤት ዙሪያ ነው። የዛ ትምህርት ቤት እጣ ፈንታ ምን እንደሚሆን አይታወቅም ከዛ በኋላ። ስለዚህ እነዚህ ሁለቱም ሰዎች መሞት የለባቸው። እማማ ቸርነትም ዳዊትም መሞት የለባቸው። እናና መሞት ያለባት ለመሰላችሁ እዛ part ላይ አይታችሁ ከሆነ የእሷ እናት እንግዲህ ትርንጎ ነች። ትርንጎ ሞታለች። ዘመዶቿም የሉም፣ አባቷም የለም። ስለዚህ እዛ part ላይ እናና ይሄ ፊልም እንደዚሁ ቢያልቅ መጨረሻዋ ምንድን ነው የሚሆነው የሚለው ሌላ ጥያቄ ነው። እዛው ሀገር ወፍ ዘራሽ ምናምን እየተባለች ቤተሰብ እንደሌላት ምናምን treat እየተደረገች ልትኖር ነው። ከዚህ ብትገደል ይሻላል ባይ ነኝ እኔ። ፊልሙ ላይ እሷ ተገላ መስዋዕት ሆና ምናምን በቃ የእሷ ታሪክ በሚያሳዝን መልኩ እዛ ላይ አብቅቶ እሷ ሞታ ፊልሙ ቢያልቅ በጣም አሪፍና ትክክለኛ ውሳኔ ብዬ ማስበው እኔ። እዛው ቤት እየኖረች አገልጋይ ሆና እድሜ ልኳን ልትኖር፣ እረኛ ሆና እና በጣም ተወዳጅ character ስለሆነች እንደዛ ሆና እድሜ ልኳን ከምትኖር ብትገደል በጣም ትክክለኛ ውሳኔ ብዬ ማስበው። እና ደራሲዋን በጣም ተወዳጅ የሆነችውን እናና እድሜ ልኳን ወፍ ዘራሽ የተባለች፣ ቤተሰብ ሳይኖራት፣ ትዳር ሳይኖራት እንደዚህ የማይረባ ህይወት እንድትኖር አድርጋ ፊልሙን እንደማጨረሻው ተስፋ አድርጋለሁ። በእኔ ሀሳብ እናና ትገደላለች፣ እዛው ላይ ታሪኳ ያበቃል ብዬ አስባለሁ። ብዙዎቻችሁ እንደምትናደዱ እርግጠኛ ነኝ። እናና እንዴት ትሞታለች ትላለህ ምናምን ብላችሁ እኔም ላይ ልትናደዱ ትችላላችሁ። ግን ይሄ ቢፈጠርና የእናና ታሪክ እዛው ላይ ቢያበቃ እኔ ኢትዮጵያ ውስጥ ከተሰሩ ፊልሞች ውስጥ እረኛዬን በአንደኝነት ደረጃ አስቀምጠዋለሁ። Perfect የሆነ ፊልምም ነው ብዬ ሁሌ አወራለሁ። ለማንኛውም የዛሬው ጥያቄ እንግዲህ ከዚህ ጋር የተያያዘ ነው። በዚህ ፊልም ምን ይፈጠራል የመጨረሻው part ላይ ከኔ ጋር ተስማማላችሁ? እናና ትሞታለች ብላችሁ ታስባላችሁ ወይስ ዳዊት ወይስ ቸርነት ወይ ደግሞ ማንም አይሞትም? የፈለጋችሁትን ገምቱ። ፊልሙ ከተጠናቀቀ በኋላ እጣው የሚወጣ ይሆናል። ይሄን ነገር በትክክል ያገኘው ሰው በዚህ ዙር 2000 ብር ነው የሚሸለመው። ከዚህ በፊት 1000 ብር ነበር የሚሸለመው፣ አሁን 2000 ብር ነው የሚሸለመው። ሁላችሁም እየገባችሁ comment አድርጉ፣ የሚፈጠረው ነገር ገምቱ። ከእረኛዬ ቀጥሎ በጣም ተወዳጅ የሆነውና ብዙ ሰዎች እየተከታተሉ ያሉት ፊልም አደይ ድራማ ነው። እዛ ላይ አደይ የምትባለውን character በእምነት ሙሉጌታ ብዙዎቻችሁ ታውቃላችሁ ብዬ አስባለሁ። ከአደይ ድራማ ጋር በተያያዘ አንድ ደብዳቤ ተልኮልኛል። እስቲ እሱን ላንብብላችሁ። DM እባላለሁ ይላል። ደበበ መኩሪያ ይሁን ደመቀ መኮንን አልታወቀም። ደመቀ መኮንን ስላችሁ ደግሞ ሌላ ነገር እንዳታስቡ። DM እባላለሁ ይላል። ስሙን መናገር አልፈለግም። እሺ እባካችሁ፣ እኔ የድራማና የፊልም አድናቂ ነኝ። በጣም ድራማ ያለው ነገር ግን ከሰሞኑን ድራማ ማየት ትቼ ቀልቤ እልል ብሎ ተሰርቋል እያለ ነው። እሺ ለዚህ ምክንያት የሆነው በአደይ ፍቅር እልል ብዬ ጠብ ማለቴ ነው። እሺ ወንድሜ፣ እሷን ሳያት ልቤ ደስ ይለዋል። ያበደ ፍቅር ይዞኛል። እረ መላ በሉኝ ባካችሁ። የት ነች? ወዴት ነች? እንዴትስ ነው ማገኛት? እጅግ አልቻልኩም፣ ምን ላድርግ እያለ ነው። እንግዲህ አደይ ያለችበትን ቦታ የምታውቁ ሰዎች፣ ስልክ ቁጥሯ የምታውቁ ሰዎች እንግዲህ በ inbox እንትን በሉኝ። ለራሴ አይደለም፣ ለኔ እኔ ግን ለኔ አይደለም guys፣ እና ለሱ ለመስጠት ነው። ስልክ ቁጥሯን inbox ላይ ላኩልኝ። በጣም ተወዳጅ ድራማ ሆኗል። አደይን እየተከታተላችሁ guys። ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ አላችሁ። Bye bye።